መልእክተ ቲዩብ የዩቲዩብ ቻናላችንን subscribe በማድረግ የዘወትር ተከታታዮቻችን ይሁኑ።
ዝም ብሎ እንደ ተመልካች ሳየው የኛ እረኛዬ ድራማን በጣም ነው ደስ የሚለኝ። በቃ የተለየ ነገርም ሆኖ ነው ያገኘሁት።
እውነት ለመናገር ስለዚህ ድራማ ስሰማ ምናልባት 3 ዓመት
እንደሚመጣ ማለት ነው።
አዎ፣ እንደሚመጣ። እንግዲህ መጀመሪያ እኔ አዲስ ነገር ብዬ በትክክለኛው እውነተኛው ስሜት የተሰማኝ ድራማው በሴት ደራሲያን የተደረሰ፣ በሴት አዘጋጅ ወይም ዳይሬክተር የተሰራ እና እንደዚህ ሆኖ መስራታቸው እኔ በጣም እንትን ልንላቸው እንችላለን። ከዛ ደግሞ በራሱ ስብስቡን የሴቶች ስብስባቸውን ስታዩ በደንብ ብዙ ጊዜ የሰራችው መዓዛን እናገኛለን። በጣም የተለየ ነገር expect አድርጌ ነበር፣ ጠብቄ ነበረ። ከዛ አንጻር አሁን ዝም ብሎ እንደ ጉድለት ስናያቸው በአብዛኛው ሴቶቹን በደንብ ጠንካራ አድርገው ያመጣሉ ብለን እናስባለን። እንዲህ ትንንሽ ስህተቶች፣ ቅድም ያነሳናቸውን ትንንሽ ስህተቶች አይደግሟቸውም ብለን
መታረም የሚችሉ
መታረም የሚችሉ ናቸው። በጣም ብዙ burden ያለው እውነት ለመናገር በዚህ ሁሉ hustle ውስጥ እንዲህ ጠንክረው መስራታቸውን ሳላደንቅ አላልፍምና
Thank you እንላለን። ሰላም ጤና ይስጥልን ውድ የመልእክተ ቲዩብ ተከታታዮቻችን እንደምን አላችሁልን? መልእክተ ቲዩባችን የተለያዩ የጥበብ ስራዎችን ለእናንተ ያቀርባል ማለት ነው። በግጥም፣ በሙዚቃ፣ በስዕል፣ በትወና አጠቃላይ የጥበብ ሙያው ላይ ያሉ ሰዎችን ለእናንተ እንግዳ እያደረግን የተለያዩ ማህበራዊ ጉዳዮቻችንም እንግዲህ ሴቶቻችን እህቶቻችን እየጠየቅን ለእናንተ እናቀርባለን ማለት ነው። ዛሬም እንግዲህ አንድ ቆየት ብሏል ከተጀመረ ትንሽ የቴሌቪዥን ተከታታይ ድራማ አለ። በሱ ጉዳይ ልናወራ ትንሽም ልንጨዋወት ፈልገናል። በዚህም እንግዲህ የፊልም ባለሙያው ቴዎድሮስ አበራ አብሮኛል። ይህንን ፕሮግራም እየመራሁ ቆይታ የማደርገው የምስራች ተረክበ ነኝ። እስከ መጨረሻው አብራችሁን ሁኑ ውድ የመልእክተ ቲዩብ ተከታታዮች። ቴድሻ እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
ያው እንግዲህ እረኛ የሚለው ድራማ መታየት ከጀመረ ትንሽ ቆየት ብሏል ነው የሚባለው። ቆየት ብሏል። አንድ season ም አልቋል። አንተ ደግሞ በፊልም ሙያው ላይ ነው ያለኸው። የተከታታይ ቴሌቪዥን ድራማም እየጻፍክ ትገኛለህ እንደ ፈጣሪ ፍቃድ ማለት ነው። እና አሁን እኔ ዝም ብሎ እንደ ተመልካች ሳየው የኛ እረኛዬ ድራማን በጣም ነው ደስ የሚለኝ። በቃ የተለየ ነገርም ሆኖ ነው ያገኘሁት። በቴሌቪዥን ድራማ እንደዚህ ያልተለመደ መሰለኝ። ወደ ገጠሩ ወጣ ብሎ ጥልቅ የሆነው የኢትዮጵያን ባህል የማሳየቱ ነገር ማለት ነው። በፊልም ሙያ ላይ በዚህ ስራ ላይ ያለ ሰው ደግሞ ሲያይ እይታው መቼም ይቀየራልና አንተ እንደው ምን ልምድ አገኘህበት? እንዴት ሳየው እስኪ?
እንግዲህ ሁለት ምንድነው መሰለሽ፣ በዋናነት እንዲህ አይነት ታሪኮች ይነሳሉ። በነገራችን ላይ ግን እንግዲህ ታስታውሺ እንደሆነ በአማራ ቴሌቪዥንም መሰል የሰሜን tradition ላይ በጣም ተከታታይ ድራማዎች ተሰርተው ያውቃሉ። ግን ያው በዋናነት እንግዲህ የኢትዮጵያ የምንለው ከአዲስ አበባ ተሄዶ ሲሰራ ነው እንደዚህ አይነት ነገሮችን በአብዛኛው የኢትዮጵያ አድርገን የምናየው እንጂ አሉ እንዲህ ተከታታይ ድራማዎች የሚሰሩ።
ፍለጋ የሚል ነበር አይደል? አማራ ቲቪ
ፍለጋ የሚል አዎ፣ በጣም ደስ የሚል እዛው አካባቢ ተወልደው ያደጉ ሰዎች ይሰሩበት የነበረ እንደውም ዋሴ ነጋሽንም እዛው በቃ አካባቢ ያሉ ባህሉ ላይ ያደጉ ሰዎች ናቸው።
አስታውሳለሁ። ላይ ያሉ ሰዎች ማለት ነው። ባህሉ ላይ ያደጉ
ይሁን ያነጋገር ዘይቤያቸው ራሱ ደስ የሚል እና በደንብ ባህሉን የሚያውቁ ሰዎች ይሰራሉ። ግን አሁን እንደውም በአብዛኛው እዚህ እረኛዬ ላይ ለመጀመሪያ ጊዜ ምናምን ብለው ሲጽፉ እያየሁ ነው። ማለት በቃ ለመጀመሪያ ጊዜ የሚባለው okay የአዲስ አበባ ሰዎች ታሪክ ሲጽፉ ነው። ገብቶሻል? እንደዛ አይነት ነገር አለኝ።
እንደው ምናልባት አሁን ይሄ ራስህ የኖርከው ሰው ሲያወራውና ያልኖረው ሰው ይለያያል አይደለ? ምናልባት ብዙ ሰው ከገጠሩ ኢትዮጵያ ነው የሚመጣው፣ ከገጠሩ ኢትዮጵያ ክፍል። ግን እነዚህ ሰዎች መጀመሪያ ላይ ፍለጋ ምናምን ያልከኝ ማለት ነው፣ እሱ ነገር አሁን እዛው ተወልዶ ያደጉ ሰዎች ለሰሩት ይሆናል። እዚህ ግን የከተማ ብለን የምናስበው ወይም ደግሞ ሌሎች ታሪኮችን ከተማ ላይ ያጠነጠኑ የበቃ እንደዚህ አይነት ታሪክ ያልተሰራው እንደዛ ስለሆነ አዲስ ያስባለው እሱ ይመስለኛል አዲስ ያስባለው ማለት ነው።
እውነትሽን ነው።
እንደው ደግሞ አሁን እንደዚህ አይነት ገጸ ባህሪዎቹን ስናይ ማለት ነው ዝም ብለህ እንደ ተመልካች የሚሰማኝን ነው የምነግርህ። ብዙ ጊዜ ከተማ አይነት ነው የሚሆነው ከአለባበሳቸው ጀምሮ ምናምን።
ሁሉ ነገር ሁሉ ነገር
ይሄ ግን በጣም እንደውም አንድ ፊልም ነው መሰለኝ፣ አንድ ወይ ሁለት ብቻ በቅጣት የሚቆጠሩ ነገር ናቸው ባህሉን የሚያሳዩ። ካልኩ ደግሞ አሁን ግመሎች እያየው ነበረ እዚህ ፊልም ላይ ማለት ነው።
እውነትሽን ነው።
እና ምናልባት season ኑ አንድ season ላይ ብቻ ስለቆመ ይሆናል፣ ቀጣይ ክፍል ልናይበት እንችላለን። የት አካባቢ ነው? ወደ ሶማሌ ነው? ወደ አፋር ነው? የት ነው? አዋሽ ነው?
እሱን መድኃኒዓለምና ደራሲያኖቹ ምንድን ነው መሰለሽ?
የት ነው? የት ነው? የት ነው እያልኩ ነው። ይሄ አካባቢና ማለት እንትን ቦታ እናያለን። ጠረፍ እንደዛ ነገር ስትል ሰምቻታለሁ። ኪላ ነገር እና የት ነው ይሄ አካባቢ እያልኩ ነው። ደግሞ ደስ የሚለው ካየን አሁን የሰሜኑን ብቻ ላይሆን ይችላል ስል ነው። ምናልባት እሱም ይሆናል የመጀመሪያ ያስባለው።
እንግዲህ እውነት ለመናገር ቦታ የት ነው ስለማይገለጽ፣ መገለጹም በዛ መጠን important ላይሆን ስለሚችል፣ ቢሆን ቢገለጽ ጥሩ ነው። ስለማይሆን የት ነው ብዙ ላይታወቅ ይችላል። ግን እንዳልሽው መጀመሪያ ላይ እዚህ እረኛዬ ድራማ ሲመጣ ምን አሪፍ ነገር ይዞ መጥቷል፣ አዎ ምን አሪፍ ነገር ይዞ መጥቷል ወይም ደግሞ እንዴት አየኸው ላልሽኝ፣ እንግዲህ መጀመሪያ እኔ አዲስ ነገር ብዬ በትክክለኛው እውነተኛው ስሜት የተሰማኝ ድራማው በሴት ደራሲያን የተደረሰ፣ በሴት አዘጋጅ ወይም ዳይሬክተር የተሰራ መሆኑ በቃ አሪፍ
እሱን ነው ጥያቄ መሆን። እናመሰግናቸዋለን። የእውነት እኛ ሴቶች እናመሰግናለን።
እንግዲህ ሞራል
የእረኛ የድራማ ደራሲዎች
በዚህ ሞራል ተነስተሽ እንዳትወጪ ግን
ልጻፍ እንዳልላለን አይደለም። እሺ እኔ ብጠይቅ ይሻላል።
በዚህ ሞራል ተነስተሽ እንዳትወጪ።
ቢያንስ እነሱን አንድ ቀን ካገኘኋቸው እንደ ፈጣሪ ፈቃድ ጠይቃቸዋለሁ።
አዎ አይቀርም።
አዎ
ተመልካቾቻችን እንግዲህ እንትኑን ካገኘን ጠርተን፣ ስቱዲዮ ጠርተን እነሱንም ጋብዘን አዎ እንግዲህ እንሞክራለን፣ እድላችንን እንሞክራለን።
እነሱንም ከእነሱ መስማት ደግሞ አሪፍ ነውና። እሺ
እና ሴቶቹ መስራታቸው እውነት ለመናገር እኔ በጣም ደስ ያለኝ ነገር ነው። እንዳልኩሽ በእርግጥ ሴት ደራሲያን በተከታታይ ድራማ ላይ በሬዲዮ በምናምን ይሁን እንጂ ይታወቃል ነበሩ።
አሉ
እነ መዓዛም አሉ፣ እነ ሰዓዳ ማንሳት እንችላለን። እንዲህ እንዲህ ሴት ጠንካራ የሆኑ ደራሲያን አሉ። ግን እንዲህ ተሰባስበው ሶስት ሆነው
እኮ አዎ። እንደውም የሚባል አባባል አለ፣ ሴት ልጅ አንድ ላይ አይውሉም ነው የሚባለው። ሴት ሲበዛ የሆነ በጣም እኮ እንትን ይሉናል፣ ግን እንደውም አሳይተውልናል።
ለመሰለሽ አዎ
እኛ ሴቶችን አንድ ላይ ተሰባስቦ እንደውም ተስማምቶ ይሄን የመሰለ ስራ መስራት እንደሚቻልም አሳይተውልናል።
of course በደንብ በደንብ እሱን
እሱን እንደ ጥንካሬ ማንሳት እኔም አመሰግናለሁ።
አንቺን አይደለም ያመሰገንኩት እነሱን ነው።
እኮ ሴቶች አይደሉም።
እሺ ይመችሽ።
እሺ
እና እንደዚህ ሆኖ መስራታቸው እኔ በጣም እንትን ልንላቸው እንችላለን። ከዛ ደግሞ በራሱ ስብስቡን የሴቶች ስብስባቸውን ስታዩ በደንብ ብዙ ጊዜ የሰራችው መዓዛን እናገኛለን። ከዛ ደግሞ በተለያዩ ፊልሞች የምናውቃትን ማናት ቅድስቴን አለች።
ቅድስት
ሶስተኛዋ ልጅ ነው እንደውም እኔ
አየህ፣ አሁን ይሄ ማሳተፍም ይሆናል።
አዎ በደንብ አናቃትም ቤዛን።
ቤዛ
አዎ ቤዛን ብዙ አናቃትም፣ ግን ዝም ብሎ profile ሏን ሳነብ ከአሜሪካ እንደመጣች፣ የተወሰኑ ፊልሞች ለመስራት እንደሞከረች እንደዚህ እንደዚህ አይነት ነገሮች መረጃዎች አግኝቻለሁ። እና ይሄ አንዱና ትልቁ
ይዞ እንደ መውጣት ነው።
አዎ ትልቁ እድል ነው ብዬ ነው የማስበው። ከዛ ውጪ እንዳልሽው የኢትዮጵያን art በተለይ የኢትዮጵያን ተከታታይ ድራማ ብለን አዎ እረኛዬ ከስሙም ስንጀምር ደስ የሚል ነው።
ከስሙ ጀምሮ እኮ ነው ጀምሮ
በእርግጥ በኢትዮጵያ ርዕስ ላይ ብዙ ችግር ያለብን አይመስለኝም። ቆንጆ ቆንጆ ርዕሶች ገዳይ ሲያረፋፍድ የሚለው አሁን ርዕስ ደስ ይለኛል እኔ።
ርዕስ ሲገባል። አንተ ደግሞ ገዳይ ምን አሁን እንደ ፊልሙ
አይ ደስ ይላል። አይ ገዳይ ሲያረፋፍድ ከዛስ ምንድን ነው የሚሆነው? አታውቂውም።
ሟች ይገሰግሳል ነው ያሉት።
ሟች ይገሰግሳል ይላሉ። እና እንዲህ እንዲህ አይነት አሪፍ ርዕስ ያላቸው ነገሮች ይወጣሉና ግን ከሱ በላይ ለምሳሌ
በነገር ላይ ተመሳሳይ ነው።
አለው ያው ገጠር ገጠር ስለሆነ ባህሉ ተመሳሳይ ስለሆነ፣ በነገራችን ላይ የፊልምና የድራማ ተመሳሳይነት ከባህል ወይም ከአንድ የዘመን አስተሳሰብ አንጻር ተመሳሳይ ሊሆን የሚችልበት ሁኔታ አለ።
ቢሆንም እኮ አይከፋም፣ ያው እስከገለጸን ድረስ።
አይከፋም። ምንም በነገራችን ላይ ሆሊውዶች ምን ብለው ነው የሚያስቡት? ከዚህ በኋላ ዓለም የፈለገ ቢጥር አዲስ ሀሳብ ይዞ አይመጣም ብለው ያስባሉ። ምክንያቱም ሀሳቦቹ እንዴት ነው የሚገልጻቸው፣ ሀሳቦቹ እንዴት ይገለጻሉ ነው እንጂ አዲስ ሀሳብ ይመጣል ተብሎ አይታሰብም።
ያው አዲስ ነገር ከፀሐይ በታች ከሚለው ጋርም ስለሚገናኝ
የለም። እና እረኛዬ ላይ በአብዛኛው የማየው አሪፉ ሌላው ተጨማሪው አሪፍ ነገር የሚያሳዩት landscape
በእናንተ አገላለጽ cinematography ነው የሚባለው።
ወይም አዎ landscape መልክዓ ምድር፣ የመልክዓ ምድሩ አቀማመጡን ስናየው ብዙ ጊዜ ኢትዮጵያ ድሃ አርገው ሌሎች ዓለማት የሚያስቧት ከድህነት ጋር ተያይዞ ውበት ይቀራል ወይም ቆንጆ የምንለው ነገር እንዲጠፋ ያደርገዋል።
ያለው ማማሩ።
አዎ ገብቶሻል። ያለው ነው የሚያምር ተብሎ የሚታሰበው እና በአብዛኛው ፊልሞቻችን ላይ እነዛን ነገሮች አናይም። እዚህ ድራማ ላይ ግን ስትመጪ በእርግጥ ቅድስቴ ሌሎች ድራማዎች ላይም እንደዚህ አይነት ነገሮችን ታሳየናለች።
እንደውም አሁን የሆነ ጉልት ብሎ ነው የሚታይ ነገር አለ አይደለ?
ይታያል። በቃ መልክዓ ምድሩ
የእሷ ተጽዕኖ እንዳለው ድራማው
አዎ አሁን ይሄ እንዲህ አይነት ነገር ኃይሌ ገሪማ ላይ ስትመጪ ኃይሌ ላይ ታገኛቸዋለሽ። መልክዓ ምድሩና ገጸ ባህሪያቶቹ ውበቱን ታየዋለሽ። አብረው የሚያያዙ ነገሮች አሉ እና ኃይሌ ላይ ስትመጪ ብዙ ትርጉም ያላቸው የመልክዓ ምድርና የገጸ ባህሪ ተያያዥነት ኖሮ ታገኘዋለሽ። እዚህ ላይ ልክ እንደዛ አይነት ነገር እናገኛለን እና እንዲህ እንዲህ አይነት ነገሮች ለእኔ በጣም እረኛዬን ሳየው በጣም አሪፍ የሆኑ ነገሮች ናቸው።
ሙሉ ያደረጉልህ ማለት ነው።
አዎ ሙሉ ያደረግ ብዙ ናቸው። በእርግጥ ግን እንደው ከጊዜ አንጻር እነዚህን ሁለቱን ብናነሳቸው ብዬ ነው።
መልእክተ ቲዩብ።
እንደው እነዚህ እነዚህ ነገሮች ሙሉ አድርገውልሃል።
አዎ
አሁን ዝም ብለህ እንደ ተመልካች ውጭ ሆነህ ምን ክፍተቶችን አገኘህ? መቼም አሁን ይሄን ለእነሱም እንደ ጥቁምታም ነው የሚሆንላቸው እና አንድ ስራ ሲሰራ ብዙ ድካም አለው፣ ብዙ ልፋት አለው።
አዎ አዎ
አንዷ part ብቻ ማለት ነው፣ አንዷ ክፍል ብቻ አሁን እንደደከሙበት ያስታውቃል ይሄ ድራማ ማለት ነው። Even የገጠሮቹን ለማስመሰል እኮ ብዙ ልፋት ነው የሚመጣው።
በደንብ
አሁን ሳያት የምትሰራውን ያንን እሷ ትታወቃለች ምን አይነት እንትን እንዳላት ማለት ነው።
በደንብ አዎ
ግን እንደዛ የገጠር ልጅ ለማስመሰል ብዙ ልፋት ይጠይቃልና ደክሞ ሰርተውበታል። ግን ደግሞ ሰው ደክሞም ለፍቶም ሙሉ አይሆንም ስራ፣ ሙሉ አይሆንም ስራ። እና እንደ ባለሙያ ክፍተት ያየው ምንድን ነው ድራማው ላይ?
አዎ እንደ ባለሙያ ምንድን ነው መሰለሽ እንግዲህ ይሄ ድራማ እውነት ለመናገር ስለዚህ ድራማ ስሰማ ምናልባት 3 ዓመት
እንደሚመጣ ማለት ነው?
አዎ እንደሚመጣ አርት ቲቪ ላይ እንደሚመጣ ስሰማ ቆይቻለሁ። ከዛ አንጻር ራሷ ቅድስት ናት የምታዘጋጀው የምትደርሰው፣ እነ መዓዛ አሉ። Then የጠበቅኩት የድራማው ደረጃ አለ። ደረጃ ስልሽ በተለይ ይሄ ከ cinematography አንጻር፣ ከካሜራ አንጻር፣ ከምናምን አንጻር ስናያቸው፣ ከ story narrative ወይም ከታሪክ ትርክት ታሪክ ከመተረክ አንጻር ምናምን ስናየው በጣም የተለየ ነገር expect አድርጌ ነበር፣ ጠብቄ ነበረ። ከዛ አንጻር አሁን ዝም ብሎ እንደ ጉድለት ስናያቸው በአብዛኛው ማለት ብዙ ተለፍቶ ብዙ ተሰርቶ፣ በነገራችን ላይ ተከታታይ ድራማ በባህሪው በጣም ብዙ ሰው የሚያሳትፍ ነው። ብዙ ሰው የሚያሳትፍ ሰው ደግሞ ብቻም ሳይሆን ሁሌ አብረሽ እንድትኖር የሚያደርግ ነው።
በቃ እኮ ረዥም ጊዜ ስለማታየው።
ረጅም ጊዜ ነው አብረሽ የምትኖሪው።
አዎ።
እንደውም እንትን ካልሽ ተጋብቶ ልጅ ተወልዶ ምናምን ሁሉ ሊደርስ ይችላል፣
ከዛ ልጁ ራሱ የሆነ ገጸ ባህሪ ሊኖረው ይችላል።
ሊወክል ይችላል።
እሺ።
ተጋብተው ተዋልደው ምናምን ሁሉ የሆነ ደረጃ ሊደርስ ይችላል። ስለዚህ ከዛ አንጻር በጣም hassle አለው። በጣም ብዙ ጉልበት ይጠይቃል፣ ብዙ አቅም ይጠይቃል፣ ብዙ ገንዘብ ይጠይቃል። እና እንግዲህ ብዙ የምትለፊበት ከሆነ ትንንሽ ስህተቶች ሊያልፉሽ አይገባም፣ ሊያልፉሽ አይገባም።
አሀ።
ገብቶሻል? ተከታታይ ድራማ ደግሞ በባህሪው ለብዙ ሰው የሚቀርብ ነው።
በቃ እኮ ለዓለም በለው
በቃ ለዓለም በይ almost ለሚመለከቱ ይደርሳል።
ፈልጎ ለሚመለከተው በሙሉ ይደርሳል ያንን ድራማ። አዎ።
እና ከዛ አንጻር የምናያቸው ቆንጆ Picture ወይም የምስል ጥራቶች አሉ። ከዛ ጋር ደግሞ ተያይዘው በጣም የወረዱ የማይጠበቁ የምስል፣ ምክንያቱም ሁለት ሶስቴ ሊወስዱባቸው የሚችሉ፣ በ art ቋንቋ ምን ይባላል መሰለሽ? Expose ማድረግ ይባላል። Expose ማድረግ ማለት ምንድን ነው? እንደውም በአርቲስቱ ስናይ መፈንዳት ምንድን ነው? ጥቁርና ነጭ ወይም ደግሞ ብርሃንና ጨለማ ተያይዘው ሲመጡ ካሜራዎች በተፈጥሯቸው ሁለቱን እኩል የማንበብ ችግር ይፈጠርባቸዋል።
እሺ፣ ብዙ እየገባኝ አይደለም።
ገብቶሻል?
ያው ግን የሚገባው አካል ይኖራል።
ጥቁር አንቺ ጥቁር እኔ ቀይ ብለሽ ውሰጂው። ገብቶሻል? Then እንዲህ አይነት ነገሮች ይፈጠራሉ።
እሺ፣
ስለዚህ እነዚህን እኩል እንዲሆኑ የምታደርግባቸው መንገዶች አሉ። አሁን ብዙ ድራማው ላይ ሳየው እንዲህ አይነት እኩል ማድረግ ያለመቻል ችግር፣
አሁን ይሄ detail ለሚያይ ሰው ይገባዋል ማለት ነው።
ለ detail ም ሳይሆን anybody ማንኛውም ሰው ሲያይ፣ ለምሳሌ አስታውሳለሁ ክፍል 2 ላይ ነው ክፍል 1 አካባቢ የሆኑ ሰዎች እየሮጡ ይመጣሉ እና ከሆነ ከብርሃን ውስጥ የሚወጡ ነው የሚመስለው expose ከማድረጉ አንጻር ማለት ነው። ገብቶሻል? እንዲህ እንዲህ አይነት
ይሄ አሁን የ light ችግር ያልከው ነው።
ያው የብርሃን ይሄ dynamic range የምንለው ነገር አለ በጥቁርና በነጭ፣ technical ስለሆነ more ተመልካቾቻችንን እንዳናሰለች።
አይ አለ። አሁን ይሄ ለእነሱም አሪፍ ነው ከተከታተሉት፣ ምናልባት ይሄ ለእነሱም አሪፍ ነው።
አዎ ያዩታል ብዬ አስባለሁ። እና
ተጠንቅቀው ከጀመሩት ይልቅ የሚመጣው ብዙ ስለሚሆን፣ የሚቀጥለው ሰፊ ስለሚሆን ለዛ ላይ ጥንቃቄ።
አዎ እውነትሽን ነው። እንደሱ አይነት ነገር አለ። ሌላው ደግሞ ዝም ብሎ ከትወና አንጻር በጣም አሪፉ ነገር የማይታወቁ ሰዎች መጥተው በጣም አሪፍ ነገር ሲሰሩ ታያቸዋለሽ። ግን አዲስ ሰው ስታመጪ በጣም የሚያስቸግረው ነገር ምንድን ነው? Dialogue ይዞ ወይም ቃለ ተውኔት ንግግር ይዞ ንግግሩ በስርዓት መናገር ችግር ነው። እነዚ አይነት ነገሮች ችግር ታይበታለሽ still ድራማው ላይ።
ለምሳሌ አሁን እንደውም እኮ አዲስ ሰው ከማምጣት አንጻር ይሄ እንደውም ይሄ ድራማ በጣም አሉን ያልናቸውን ሰዎች የሰበሰበ ድራማ ነው።
ተጠቅሟል። አዎ
እነ ሙሉ አለ አንጡራ ሀብቶቻችን የተጠቀመ ድራማ ነው እና የትኛው ለማለት ፈልጌ እንደዛ አካባቢ
አንጡራ ሀብቶቻችንን ተጠቅሟል በአብዛኛው። አዎ ዜማ የሚፈጥሩ ለምሳሌ ጋሽ ኃይለመለኮት የሚጫወተው፣ ሌሎች ደግሞ አሁን ራሳቸው አብዬ በቃሉ፣ አባዬ ሳህሉ መጀመሪያ ደስ የሚል ነገር አለ።
እሳ ኃይለ መለኮት አብዬ ሳህሉ
አሁን አብዬ ሳህሉ ሲናገር ምንም ሲል አሪፍ ነገሮች አሉት። ግን እንዲህ አይነት ዜማ የሚመስሉ፣ ሌላው ደግሞ የራሱ የኩራ ባለቤት ሆና የምትሰራው ትንሽ ትንሽ እንዲህ ዜማ የሚፈጥር ነገር አለው በንግግራቸው ውስጥ።
ምኩራባቸው ደነቀ፣
አዎ ስሟን ስላልመጣልኝ ነው።
ወላንሳ ገጸ ባህሪ ወላንስዬ
ወላንሳ ወላንስዬ እንደዚህ እንደዚህ አይነት ዜማ የሚመስል ነገር አለው። ግን ያም የጎላ አይደለም። በተለይ ይሄ ጎልቶ የሚመጣው ከምን አንጻር ነው? በጣም outshine ያደረጉ dynamic የሆኑ እንትኖች ተዋናዮች አሉ።
በእነሱ
ከነሱ አንጻር ሲቀርቡ እነዚህ ሰዎች
እኩል ያለመሆን አይነት።
ያ ነገር ጎልቶ ይታያል። እውነት ለመናገር ግን ይህንን ስል ገጸ ባህሪያቶቹ still እነዚህ ሰዎች ጋሽ ኃይለመለኮትም ወይ ሳህለንም እኔ በጣም የገረመኝ ደስ ያሉኝ ማለት እነዚህ ሰዎች የት ነበሩ ምናምን ሁሉ ብዬ ያልኳቸው ሰዎች ናቸው።
አዎ፣ እንደዚህ አሁን እኮ እንደውም ከምናየው አንጻር ይሄ ተከታታይ የቴሌቪዥን ድራማ ሲመጣ ተከታታይ የቴሌቪዥን ድራማ አዳዲስ ሰዎችን የምናመጣበት ነው የሚመስለው።
ያመጣል ያመጣል ያመጣል።
እንደውም አዎ።
By the way በእኛ ሀገር ነው እንጂ በሌላው ዓለም የተከታታይ ቴሌቪዥን ድራማ ተዋንያን የተከታታይ ድራማ ተዋንያን ናቸው። ፊልም ላይ ወይ ምናምን ላይ ብዙ የሉም።
ብዙ የሌሉ ማለት ነው።
ትንሽ ትንሽ ነው የሚመጡት። የሆነ የሆነ ቦታ ልታያቸው ትችያለሽ እንጂ በአብዛኛው የተከታታይ ድራማ ተዋንያን የተከታታይ ድራማ ተዋንያን ናቸው። ሙያቸውም እንጀራቸውም እዛ ላይ የተመሰረተ፣ በተከታታይ ድራማ ላይ የተመሰረተ ነው።
በተከታታይ ነው።
አዎ ከዚህ ጋር ደግሞ እንግዲህ ትንንሽ ስህተቶች በተለይ
ምን አይነት አለ ለምሳሌ?
ምንድን ነው መሰለሽ፣ ለምሳሌ ክፍል 2 ላይ አንድ የምትሞት character አለች።
የእናና እናት
የእናና እናት ሆና የምትሰራው ልጅ አለች እና ልክ ካሜራውን ስታዩ አይኗ ሲንቀሳቀስ ታያለች። ሞታለች እኮ
የሞተችው እኔ በደንብ አላየሁትም ይሆናል እንግዲህ።
እንኳን አላየሽው።
አይ ማሞቷን ብቻ ትንቀሳቀሳለች።
አይኗ ይንቀሳቀሳል። በአንደኛው ካሜራ ስታዩ already ሞታለች። በሌላኛው frame ሲያሳየን ግን አይኗ ሲገለጥ እናየዋለን። እንደውም ተመልካቾቻችን ሞታለች ከተባለ በኋላ
ሙታለች ከተባለ በኋላ ማለት ነው። አሁን ይሄ ትንሽ ስህተት ነው፣ ግን መሳሳት የሌለባቸው
ግን መሳሳት የሌለባቸው፣ ምክንያቱም ዳይሬክተር ያለበት፣ cinematographer ያለበት፣ ካሜራ ያለበት፣ editor ያለበት ስራ ስለሆነ ይሄ አንድ ሰው አይደለም የሚያየው፣ በጣም ብዙ ሰው ነው የሚያየው።
ደራሲዎቹም cinematography ሁሉም ነገር ሁለት ሁለት ከዛም በላይ ናቸው።
ሁለት ሶስት ሶስት ምናምን አሉት። ገብቶሻል? Then እንዲህ አይነት ስህተቶች አይታለፉም፣ የሚጠበቁም አይደሉም።
ተጨንቀው ከመስራታቸው አንጻር።
ተጨንቀው ከመስራታቸው፣ ብዙ ብር ከማውጣታቸው አንጻር፣ ምክንያቱም ወዲያው ነው የሰውን ተአማኒነት እንዲጠፋ የሚያደርጉት። ከዛ ውጭ ደግሞ የንግግር ስህተትም ታገኛለሽ። Maybe ስታዩ አንቺም አስተውለሽ ከሆነ አላቅም፣ ልክ ማናት ስትወልድ ምን ይባባላሉ?
ወጋየሁ።
ወጋየሁ ስትወልድ ዲቃላዎቿን ይዛ እንድትሄድ እናደርጋታለን ምናምን ይላሉ። ዲቃላዎቿን ይዛ ነው የሚሉት። እኔ እንግዲህ ልጆቹንም ስላላየናቸው የወለደቻቸውን ሁለት ልጆች ናቸው ብዬ ነው የጠበቅኩት።
አዎ፣ እሱን እኔ ራሱ
እንደሱ ተሰምቶሻል?
አይ አዎ፣ ይሄ ዲቃላዎቿን ይዛ ከዛ ወጋየሁ መጣች። ወጋየሁ ስትመጣ ግን አንድ ልጅ ብቻ ነበር ዳዊትን ብቻ ነው ይዛው የመጣች።
ይዛ ስትሄድ የምናየው።
ዝም ብዬ እያየሁ ነበር ሌላ ልጅ ትመጣለች ብዬ። ከዛ ደግሞ ፍለጋ ስትወጣ ያችኛዋን ልጇ ልትፈልግ ወጣች እንዴ ነው ማስበው፣ ዲቃላዎቿን ከሚለው ቃል የተነሳ ማለት ነው። ግን ይሄ ሁለት አንድ ነው ግን የወለደችው፣ ወይ ደግሞ ቃል ኪዳን ራሱ የእሷ ልጅ መስላኝ ነበረ። ጸዳለ ሆና የምትሰራው።
ግን አንድ ነው የወለደችው።
አጸደ ነው እንጂ፣ አጸደ ሆና የምትሰራው ልጅ የእሷ ልጅ እሷን ነው እንዴ ልትፈልግ ሄደችው ሁላ እያሰብኩ ነበር። አሁን ይሄ ከቃል የተነሳ ነው።
የተነሳ ነው። እንደዚህ አይደሽ እንደዚህ አይነት ነገሮች አሉትና እንዲህ ነገሮች ባይኖሩት ሊፈጠር ይችላል። ተከታታይ ድራማ ላይ ብዙ ነገር ሊፈጠር ይችላል። በነገራችን ላይ ግን ይሄ ረጅም ጊዜ ተወስዶ የተሰራ ነው። ረጅም ጊዜ የተለፋበት ነው።
የተለፋበት እንዲሁ ትታዘበዋለህ። እንዲሁ ከዛም ያልሆነ ሰው እንዲሁ አይቶ የተጨነቁበት እንደሆነ ይገባል።
ከእሱ አንጻር እንደዚህ ነገሮችን ማንሳት እንችላለን እንደ ችግር። ግን አብዛኛው ከ190% ልንለው የምንችለው ጥንካሬው አሪፍነቱ ነው የሚታየው።
አሪፍነቱ አሪፍ ስለሆነም ነው መሰለኝ እያሰራን ያለው እረኛዬ ብለን።
አዎ። ቁጭ ያልነው እንደዚህ ቁጭ ብለን
መልእክተ ቲዩብ።
በዚህ ድራማ አሁን ኢትዮጵያን ሊያውቃት የሚችል ሰው፣ የሚፈልግ ሰው ይኖራል። እንደዛም ነው የሚፈጠርብህ አይምሮ ላይ። እና ሴት ከመሆናቸው አንጻር ስለ ሴት ልጅ የሰጡትን ገጸ ባህሪ የተመሰሉበት፣ አሁን ለጥቁሮች ሲባል ጥቁሮች ማለት እንደዚህ ጥቁር ነጭና ጥቁር የሚባለው አለ አይደለ? ይሄ እንደ ጥቁሮችን bodyguard ማድረግ፣ እንደዚህ ተደባዳቢ ማድረግ እንደዛ አይነት ነገር አለ። ሴትንም ደግሞ በቃ በውበቷ ብቻ እንትን የምትባል፣ ለወንድ ልጅ የሆነ ወሲባዊ የሚባል ነገር አለ እና እንደዛ አይነት ካለማድረግ አሁን ብዙ ብዙ የለም እንደዚህ እረኛዬ ላይ። እና ከኔ እይታ ማለት ነው የሴት ገጸ ባህሪ አሳሳላቸውን የሰጡበትን መንገድ እንዴት ትገነዘባለህ?
አዎ፣ እውነት ለመናገር እኔ እንደውም በትኩረት አድርጌ ሳየው ከነበረው ነገር አንዱ አሁን ያነሳሽው ጉዳይ ነው። እንዳልኩሽ ቅድምም በተደጋጋሚ እንዳነሳ ነው ሴት ደራሲያን ከመጻፋቸው፣ ሴት ዳይሬክተር ከማዘጋጀቷ አንጻር ሴቶችን እንዴት አዩዋቸው? እንግዲህ ሴቶችን በ art ውስጥ ወይም በኪነ ጥበብ ውስጥ ስንወክላቸው በአብዛኛው ማህበረሰብ የሚያስበው ሀሳብ አለ፣ ግን ሴቶች እንዲሆኑ የሚፈለገው ቦታ አለ።
መልእክተ ቲዩብ።